ፋሲካችን ክርስቶስ አርዷልና አይደለም የሰው ልጅ ሰይጣን እንኳን ከእግዚአብሔር እጅ መሄጃ የለው። መቼም አይሁድ ምልክትን ይሻል፣ የግሪክ ሰዎች ጥበብን ይፈልጋል። እኛ ግን የተሰቀለውን ክርስቶስን እንሰብካለን።
ሰብከውን ወንጌል በጋራ እየሰበካችሁ ከኛ ጋር እንድትሆኑ በእግዚአብሔር ፍቅር እናሳስባችኋለን።
የሰው ልጅ በሰራው ኃጢአት ምክንያት ከእግዚአብሔር ጋር ያለው connection ኑ ተቋረጠ።
ክብር ለጌታ።
ወንድሜ፣ ብታምን የዘላለም ሕይወት፣ ባታምን ሲኦል የሚባል የእቶን እሳት። ሁለቱንም የሚወስነው እግዚአብሔር ነው። እግዚአብሔር አምላክ እነዚህን ሁለት ነፍሳቶችን ደግሞ እዚህ ቦታ ሰጠውና
አያውቁምና ብሎ የሚላቸው
ሰጠው። ሰማይን ከምድር ጋር ያስታረቀው የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ስለዚህ አጭር ደቂቃ የተንበረከካችሁ ሁላችሁም አንተ ትችላለህ። ምድሬን አስባት፣ ሀገሬን አስባት፣ ኢትዮጵያን አስብ፣ የኢትዮጵያን መንግስት አስብ፣ ደቡብን አስብ፣ ምዕራብን አስብ፣ ኦሮሞውን አስብ፣ ከምባታውን፣ ሀዲያውን። ደም የፈሰሰለት ነው ሁሉ። ደም የፈሰሰው ለአንድ ወገን አይደለም።
ክብሬ ሆይ ክብርህን ለኔ ስትል ተውከው፣ ክብሬ ሆይ ለኔ ነው ያልሆንከው። ክብሬ ሆይ ምን ይሁን ላረከው ምላሼ? ክብሬ ሆይ በቁስልህ ቁስሌን ተፈውሼ፣ ኦሆ ሊቀ ካህኔ፣ ደጉ ሊቀ ካህኔ፣ ኦሆ ሊቀ ካህኔ፣ ባንተ ዳነች ይህች ነፍሴ። ቆይ እንዴት እንዴት እንዲህ ያለ ፍቅር፣ እንዴት እንዴት እንዲህ ያለ ፍቅር ለሸጠው ይሁዳ የሚያሳጥብ እግር፣ ምግብ ያጎረሰው የመገበው ፍቅር፣ የሚሞትላቸው ለሰቀሉ ጭምር አያውቁምና ብሎ የሚላቸው ይቅር። ይህስ ፍቅር ያዘኝ እኔን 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 ገዳዩን የሚያጎርስ እኔን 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 ኃጥኡን የሚምር እኔን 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 ጠላቱን የሚወድ እኔን እኔን እኔን።
አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 9 ጀምሮ። ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው። ነገር ግን ወንድሞች ሆይ፣ ሁላችሁ አንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብ የተተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። ወንድሞቼ ሆይ፣ በመካከላችሁ ክርክር እንዳለ ስለ እናንተ የቆሎኤ ቤተሰቦች አስታውቀውኛል። ይህንን እላለሁ፣ እያንዳንዳችሁ እኔ የጳውሎስ ነኝ፣ የአጵሎስ ነኝ፣ እኔ ግን የኬፋ ነኝ፣ እኔስ የክርስቶስ ነኝ ትላላችሁ። ክርስቶስስ ተከፍሏልን? ጳውሎስስ ስለ እናንተ ተሰቀለን? ወይስ በጳውሎስ ስም ተጠመቃችሁን? በስሜ እንደተጠመቃችሁ ማንም እንዳይል ከክርስጶስና ከጋይዮስ በቀር ከእናንተ አንድን እንኳን ስላላጠመቅሁ እግዚአብሔርን አመሰግናለሁ ይላል። ከቁጥር 18 ላይ የመስቀሉ ቃል ለሚጠፉ ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና፣ የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብለው ተጽፏልና። ጥበበኛ የታለ? ጻፊስ የታለ? የዚችስ ዓለም መርማሪ የታለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? ይልና በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን ስላልተቀበለች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና ይልና እንዲህ ይላል። መቼም አይሁድ ምልክትን ይሻሉ፣ የግሪክ ሰዎች ጥበብን ይፈልጋሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን ይላል። መቼም አይሁድ ምልክትን ይፈልጋሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን ጳውሎስ ሲል ጳውሎስ ምን ማለቱ ነው ካላችሁ፣ በግሪካውያን አመለካከት በመስቀል ላይ ተሰቅለው የሚሞት ሰው የተረገመ ነው። በሙሴ ሕግ ዘዳግም ላይ እንደምናነበው እንዲሁም ሮሜ ምዕራፍ 6 ከቁጥር 23 ላይ የእግዚአብሔር ቃል ሲናገር እንደዚህ ብሎ ይናገራል። የኃጢአት ደሞዝ ሞት ነው፣ የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ የዘላለም ሕይወት ነው ይላል። እንግዲያውስ ኃጢአት ለሰራ ሰው ሁሉ በሙሴ ሕግ የሞት ፍርድ ይገባዋል ይላል። በመሰረቱ እግዚአብሔር አምላክ የሰው ልጅ ከአፈር ጭቃ አበጅተው የሕይወትን እስትንፋስ እፍ ሲልበት የሰው ልጅ የተፈጠረበት ዋናው ዓላማ የእግዚአብሔር ክብር ነው። አንቺ የተፈጠርሽው፣ አንተ የተፈጠርከው ዛሬ በልተው በዳር ቆሻሻ ሆኖ ለሚጠፋ ቡላ አይደለም። አንተን እግዚአብሔር በአምሳሉ የፈጠረው ለሚጠፋ ብርና ወርቅ አይደለም። አንቺ፣ አንተ በእግዚአብሔር አምሳል ስትፈጠር ለእግዚአብሔር ክብር ነው። እግዚአብሔር አምላክ በአምሳሉ የፈጠረውን የሰው ልጅ በኤደን ገነት የሚያስፈልገው ሁሉ የተሟላበት ካስቀመጠ በኋላ እባቡ ሲያታልላት ሔዋን እና አዳም በሰሩት ኃጢአት ሕይወት ከሚገኝበት ክልል ሁሉ ከተሞላበት ከሙላት ሕይወት የሰው ልጅ በኃጢአቱ ምክንያት ከኤደን ገነት ሲወጣና ከእግዚአብሔር ከከበረ ሕይወት ውጪ ሲሆን ኃጢአት በሰው ሕይወት ላይ የሚያደርገው የመጀመሪያ ትልቁ አስተዋጽኦ እግዚአብሔርን ቆማችሁ እንዳትሰሙ፣ በእግዚአብሔር ፊት መቆም እንዳትችሉ፣ በእግዚአብሔር ፊት የመቆም confidence ኣችሁን ይወስዳል። ለምሳሌ አንዴ አዳምጡ። ማን ነው ከእናንተ መካከል አባት መንገድ ሲሄድ የምትሰሩትን ስራ ቢሰጣችሁ ሳትሰሩ ብትጠብቁ አባታችሁ ሲመጣ Dad እያላችሁ የመቀበል አቅም ያላችሁ? የላችሁም። ኃጢአት ስትሰሩ ኃጢአት ምን ያደርጋል ካላችሁ ሰማይና ምድር የፈጠረውን የምታመልኩትን አባታችሁን እግዚአብሔርን አባት ብላችሁ እንዳትጠሩ confidence ኣችሁን አቅማችሁን ይቀማል። አዳምንና ሔዋንን እግዚአብሔር አምላክ መጥቶ ከኤደን ገነት ላይ ውጡ አላላቸውም፣ ጥፉ አላላቸውም። ኃጢአት ከሰሩ በኋላ እግዚአብሔር እስኪመጣ ድረስ ከኃጢአታቸው የተነሳ ከሕይወት ክልል ውጪ ወጡ። እግዚአብሔር መጣና አዳም ሆይ አለው። አዳም ሆይ ወዴት ነህ አለው። አዳምም እንደዚህ አለ፣ አትንካ ካልከው ዛፍ ስለበላው ሸሸሁኝ አለ። አያችሁ ወገኖቼ፣ ኃጢአት፣ ክፋት፣ አመፅ በስጋ አይደለም የሚገላችሁ። አንዳንድ ሰዎች እንደሚናገሩ ማጭበርበር፣ እግዚአብሔርን መበደል ድንገት በስጋ አይደለም የሚገላችሁ። ከሙላት ሕይወት ከእግዚአብሔር ጋር በመኖር የሚገኘውን ደስታና ሰላም ያሳጣችሁና እግዚአብሔር ካለበት ክልል፣ የእግዚአብሔር ክብር ካለበት ክልል ውጭ ያወጣችኋል። እግዚአብሔር ሳያባርረው አዳም ከኤደን ገነት ወጣ። የሰው ልጅ ከእግዚአብሔር ጋር ያለው ህብረት ተቋረጠ። እግዚአብሔር አምላክ ዘላለማዊ አጀንዳው ታጥፎበት የማያውቅ፣ የሚሳነው ነገር የሌለው፣ በብሉይ ኪዳን የነበሩ ካህናት ከዓመት ዓመት እየጠበቁ ኮርማ እያረዱ ኃጢአት ለሰራ ሰው የሚገባውን ሞት ደም ፈሷል በሚል ሞት ከበራቸው አልፎ እንዲሄድ ያደርጋሉ። እግዚአብሔር አባት ግን በአዲስ ኪዳን ዕብራውያን ምዕራፍ 8 ቁጥር 8 ላይ መጽሐፍ ሲናገር እንዲህ ይላል፣ እነሆ ከሕዝቤ ከእስራኤል ቤት ጋር አዲስ ቃል ኪዳን የሚገባበት ዘመን ይመጣል። ይህም ኪዳን አለ እግዚአብሔር በብሉይ ኪዳን ዘመን ከአባቶቻቸው ጋር የገባሁት አይነት ኪዳን አይደለም። እነሱ ያኔ በኪዳን አልጸኑም፣ እኔም ቸል አልኳቸው አለ። አሁን ግን የሚገባው ኪዳን ሞት ከበራቸው አልፎ እንዲሄድ የሚያደርገው ደም ሳይሆን ሞት ዳግም ጉልበት እንዳይኖረው የሞትን መውጊያ የሚሰብር ኃጢአት ያልተገኘበት ከሰማይ የሆነ በግ መላክ አለበት አለ።
አጠገብ ያለው ሰው ጨብጡትና እንደዚህ በሉ፣ ያዙት፣ ሞት በሉ። ያዝና ተናገሩ። ሞት በአንተ ላይ ኃይል እንዳይኖረው፣ ስልጣን እንዳይኖረው የሞትን መውጊያ የሰበረ ዮሐንስ ራእይ ምዕራፍ 5 ላይ ሲናገር እንደዚህ አለ፣ ከይሁዳ ነገድ የሆነ አንበሳ። አሜን ናችሁ ወይ? ከዳዊት ስር የሆነ አለ። አሜን ናችሁ ወይ? ኢየሱስ ያድናል። እስቲ ከኔ ጋር ጩኹና ከሰማይ የመጣ በሉ። ጩኹና ከሁሉ የሚበልጥ በሉ። ከይሁዳ ነገድ የሆነ አንበሳ፣ እሱም የዳዊት ስር፣ መጽሐፉን ሊወስድ ማኅተሞችንም ሊፈታ የተገባ። እስቲ ባካችሁ ለዚህ ለናዝሬቱ ጌታ ጭብጨባችሁ እልልታችሁ ይሰማ። ከዚህ በላይ ጭብጨባችሁ እልልታችሁ ይሰማ። እስቲ ለዚህ ለናዝሬቱ ጌታ ጭብጨባ ይገባል የምትሉ እልልታ ይገባል። እስቲ በታላቅ ድምፅ ጩኹና ኢየሱስ ያድናል በሉ። ድገሙና ኢየሱስ ያድናል በሉ። ስለዚህ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ በእርሱ የሚያምን ሁሉ ይላል፣ የገደለ ቢሆን፣ ያመነዘረ ቢሆን፣ ከዘር ሐረግ መርገም ያለበት ቢሆን፣ ኢየሱስ የእግዚአብሔር ልጅ እንደሆነ በእርሱ የሚያምን ሁሉ ፎቅ እንዲኖረው አይደለም፣ ሕንፃ እንዲኖረው አይደለም፣ ያማረ ቡትቶ እንዲለብስ አይደለም፣ የዘላለም ሕይወት። ድገሙና እስቲ የዘላለም ሕይወት በሉ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ሁሉ እንዲሁ ወዷል ይላል። እንዲሁም ደግሞ ኤፌሶን ምዕራፍ 1 ቁጥር 3 ላይ ጳውሎስ ሲናገር እንደዚህ ይላል፣ ሰማይና ምድር ሳይፈጠር በእርሱ ፊት ቅዱሳንና ነውር የሌለን እንድንሆን በክርስቶስ ኢየሱስ መረጠን። ለምንድን ነው የመረጠው? ዘማሪ ሆነ አይደለም የመረጠው። አንተ ሰባኪ ሆነ አይደለም። ወንበዴ ሆነ፣ ሌባ ሆነ፣ ከነ አመፃ እያለ ይሄን ልጄ አደርገዋለሁ። ለምን ሲባል ወደድኩት። ማነው ተወድጃለሁ በእርሱ የሚል በዚህ አደባባይ ሳያፍር ለተሰቀለለት ለኢየሱስ በጭብጨባው በእልልታው ክብር የሚያመጣ? ከኔ ጋር እስቲ አንድ ላይ ጩሁና መቼም በሉ፣ አይሁድ ምልክትን፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለው ክርስቶስን ጩኹና እንሰብካለን። በአጭር ደቂቃ ውስጥ አንድ ወሳኝ እውነት አካፍላችሁና በተለያዩ አቅጣጫዎች ላይ ተንቀሳቅሰን ስለምንሰብክ ወደ ሌላ አቅጣጫ እንሄዳለን። አንድ ወሳኝ ጉዳይ ግን ማንሳት እፈልጋለሁ። እስቲ ከኔ ጋር የመስቀሉ ቃል በሉ። ለሚጠፉ ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። Hagaappe ane wolqqaara ane masqqaliyaa qaalaa giite. Erennaageetuyyo eeyyatetta, nuussi qassi Xoossaa gita wolqqa. ኢየሱስ ጌታ ነው። አሜን ናችሁ ወይ? ሶስት ነጥብ አሳያችሁና እናመልካለን በዝማሬ። ከዛ ቀጥለን ወደ ሌላ አቅጣጫ እንሄዳለን። የመስቀሉ ምስጢር የሚል ሐሳብ ላይ ሶስት ነጥብ አሳያችሁ እፈልጋለሁ። ለምንድን ነው ኢየሱስ መስቀል ላይ የተሰቀለው? ለምንድን ነው መቃብርን ፈነቃቅሎ የመነሳት ኃይል ያለው ጌታ? ለምንድን ነው ሬሳ ነው ብሎ ሲሉት በመሳሪያ እስኪጠበቅ ኃይል ያለው አምላክ ለምንድን ነው መስቀል ላይ ሲሰቅሉት ደካማ የሆነው? እስከ ዛሬ ድረስ ብዙዎች ኢየሱስ ጌታ አይደለም ብሎ ከሚቃወሙት ምክንያት እንዴት ዓለምን ማዳን የሚችል አምላክ በመስቀል ላይ በኃጢአተኛ እጅ ይገደላል? እንዴት ራሱን አያድንም ይሉታል። ለዚህ ነው እነዚያ ሁለት ወንበዴዎች መስቀል ላይ አብሮት የነበሩ እንደዚህ አሉ፣ የእግዚአብሔር ልጅ ከሆንክ ከመስቀል ላይ ምን አርግ? ውረድ፣ ራስን ምን አርግ? አድን ያሉት። ኢየሱስን ግን በመስቀል ላይ ተቸንክሮ እንዲውል ያደረገው የምስማሩ ጉልበት አይደለም፣ የነዚያ የጠባቂዎቹ system ና ቴክኒክ አይደለም። አያችሁ፣ ኢየሱስ አንድ ጸሎት ጸልሏል በሕማማቱ ወቅት ላይ፣ አባት ሆይ ብትወድ ይቺ ጽዋ ከኔ ትለፍ፣ ነገር ግን አለ የኔ ፍላጎት ሳይሆን የኔ ደስታ ሳይሆን ያንተ ፈቃድ ይሁናል። ይህን ጊዜ አብ በሰማይ no, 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 no አለ፣ ልጄ ሆይ አንተ ካልሞትክ አለ ሲባል ምድር ላይ ያለው ብዙ ቁጥር ያለ ትውልድ ይቀርብኛል። አንተ ትሰቀላለህ። በአንተ መሰቀል ውስጥ ግን ዓለም ይድናል። በዓለም ታሪክ አራት አይነት የመስቀል አይነቶች አሉ። የ capital T ምልክት ያለው መስቀል አለ። የ X ምልክት ያለው መስቀል አለ። እንደዚህ ያለ የመደመር ምልክት ያለው መስቀል አለ። ሮማውያን የሞት ፍርድ የሚገባውን ወንጀል የሰራውን ሰው ራሱ የሚሰቀልበትን የመስቀሉን ግንድ ተሸክሞ እስከ መስቀያው ቦታ እንዲሄድና እየተገረፈ በመሰቃየት እንዲሞት ይፈቅዳል። ኢየሱስ ክርስቶስ ከመሞቱ በፊት ብዙ ሰዎች በስቅላት የሞቱ ሲሆን ብዙዎች ሲሰቀሉ ከራሳቸው ግርጌ ላይ ራስጌያቸው ላይ የሰሩት ወንጀላቸው ነው የሚለጠፈው። ኢየሱስ ሲሰቀል ግን እነሆ፣ ከኔ ጋር ጩኹና በሉ እስቲ፣ እነሆ የአይሁድ ንጉሥ የሚል ተጽፎበታል ይላል። ሌሎች ወንጀላቸው በሚጻፍበት። አሁን ሶስት ወሳኝ ነጥብ ላውራና እዚህ ቦታ ያለንን ሐሳብ እጠቀልለዋል። ኢየሱስ ክርስቶስ ለምንድን ነው የተሰቀለው? ወይም ደግሞ የመስቀሉ ቃል ብለን ስንል ምን ማለታችን ነው? በመሰረቱ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነና ዓለም መዳን የምትችለው በአንድያ ልጁ በኢየሱስ ክርስቶስ ብቻ እንደሆነ አጉልቶ የመሰከረው ሐዋርያው ዮሐንስ ሲናገር እንደዚህ አለ። ቃል ሥጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ ውስጥ አደረ ይልና አንድያ ልጁን በአባቱ ዘንድ እንዳለ ክብር ክብር የሆነውን አሳየን ይላል። ምንድነው ሥጋ የሆነው ሲባል ቃል። Okay፣ አሁን ጳውሎስ ደግሞ ምን ይላል? የመስቀሉ ቃል ለሚጠፉ ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ይላል። ምን? የመስቀሉ ቃል ምን ማለት ነው? ይሄ የመስቀሉ ቃል ለአይሁድና ለግሪክ ሰዎች ሞኝነት የሆነው ለእኛ ለምንድን ግን የእግዚአብሔር ኃይል የሆነው ይህ የእግዚአብሔር ቃል ምንድን ነው? የመስቀሉ ቃል ካልን የመስቀሉ ማለት አሕዛቦች ተሰቅሎ የሚሞት የተረገመ ነው የሚሉት፣ ጳውሎስ ደግሞ ተሰቅሎ የሞተው የሚያድን ጌታ ነው ብሎ የተናገረው። የሚሰቀለው፣ አዎ የሚሰቀለው፣ ሲጎትቱት ዝም የሚለው፣ አዎ ዝም የሚለው፣ ሲተፉበት ዝም የሚለው፣ አዎ ዝም የሚለው፣ እሱ አዳኝ ነው፣ አዎ አዳኝ ነው ብሎ ይህን ወንጌል መስበክ ለሚጠፋ ሰው ሞኝነት ነው። ዛሬም በቤተ ክርስቲያን፣ ዛሬም በተለያዩ አደባባዮች እንደዚህ የተሰቀለውን ኢየሱስን ሞትና ትንሣኤን መስበክ ተራ ፋራነት በመሰለ ዘመን መካከል እግዚአብሔር ዛሬ ከቆማችሁ መካከል እስከዚህ ቀን ጫት ቃሚዎች፣ ሌቦች፣ ዘራፊዎች፣ አመፀኞች ሆናችሁ የኖራችሁ ካላችሁ ጳውሎስን ከነ አመፃው አግኝቶት የምድር ታዋቂና ኃያል ሰው ያደረገ ያ መንፈስ ዛሬ ያገኛችኋል። የመስቀሉ ቃል ኃይላችሁ ይሆናል። እስኪ ከኔ ጋር የመጨረሻ ጩሁና የመስቀሉ ቃል በሉ። ለሚጠፉ ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። መጽሐፍ ቅዱስ የእግዚአብሔር ቃል እንደዚህ ይላል፣ የሰው ልጅ ይድንበት ዘንድ ከሰማይ የተሰጠ ሌላ ስም የለም ይላል። እስቲ ከኔ ጋር በሉ፣ የሰው ልጅ እንዲድንበት የተሰጠ ስም ከሰማይ በታች ሌላ፣ አንድ ላይ ጩሁና እስቲ የለም በሉ። ኢየሱስ ክርስቶስ መስቀል ላይ ተንጠልጥሎ ሲሞት ለሞት የሚያበቃ አንዳች ኃጢአት ሳይኖረው አንተ በሰራኸው ኃጢአት አንተን ወክሎ ሌባ ነው ለተባልከው፣ ክፉ ነው፣ አመፃ ነው፣ መርገም አለበት ለተባልከው፣ አሁን በሕይወት ለምትኖረው ላንተ እሱ ያኔ በመስቀል ላይ ከሞተ ጳውሎስ ሲናገር እንደዚህ ይላል፣ ፋሲካችን ክርስቶስ ታርዷልና ይላል። ፋሲካ ማለት ደግሞ ማለፍ ማለት ነው። በግብፅ አይሁዳውያን ከግብፅ ምድር የግብፃውያንን በኩር የገደለው ሞት ቤታቸውን እንዳለፈ ያንም ሲገልጡት ፋሲካ ሞት አልፎ ሄደ አለ። የአዲስ ኪዳኑ ሞት ግን የዛሬ ዓመት ለመምጣት አይደለም ያለፈው። ዳግም ገናና ላይሆንብን ለአንዴና ለመጨረሻ ጊዜ መውጊያው ተሰብሮ ሞተ፣ ራሱ ሞተ። አጠገብ ያለው ሰው ያዙትና አንተ የምትቀጣበትን ቅጣት በሉ፣ መስቀል ላይ የተቀበለ በሉ፣ ሞት ለተገባ ሕይወት የሚሰጥ በሉ፣ ኢየሱስ ፋሲካ ነው በሉት። ኢየሱስ አዳኝ ነው በሉት። እና ታዲያ ኢየሱስ ያድናል ብለን ስንል ምን ማለታችን ነው ካላችሁ፣ ነፍስንና ስጋን ሊጎዳ ከሚችል ከክፉ ነገር ሁሉ ይጠብቀናል እያለን ነው። ነፍስና ስጋህን በሕይወት ስትኖር በሽታ ቢሆን የትኛውም ሊጎዳ ከሚችል ከአጋንንታዊ ኃይል ሁሉ እንዲሁም ደግሞ ለዘላለም ከሚነደው ከኢቶኑ እሳት። ዛሬ አካውንታችን ላይ አጭበርብረን ብዙ ገንዘብ መሰብሰብ እንችል ይሆናል። በዚያም በስም ገብተን ነጋዴዎች በንግዳችን አጭበርብረን፣ ሰራተኞች የመበለቶችን ድሃ አደጎችን በድለን ብዙ ገንዘብ ልናከማቸው እንችል ይሆናል። አንድ ቀን ግን፣ አንድ ቀን ኢየሱስ ሁለት አይነት ዋጋ ከፍሏል። አንደኛው ዋጋ እናንተ በኃጢአታችሁ ምክንያት ልትከፍሉት የሚገባውን ዋጋ በመስቀል ላይ ከፍሎታል። ዳግም ሲመጣ ግን እሱን ዋጋ አይከፍልም። ለእያንዳንዱ እንደየስራው መጠን ደግሞ ይከፍለዋል። የሰበሰብከው ገንዘብ የአንድ ከተማ ዳኛ ወይ የሆነ ፖለቲካ መሪ ሐሳብ ያስቀይረው ይሆናል። የሰበሰብከው ገንዘብ ግን ከኢቶኑ እሳት ሊያድንህ አይችልም። የሰው ልጅ ከእግዚአብሔር ዘላለማዊ ቁጣ ወይም ደግሞ ከእግዚአብሔር ዘላለማዊ አምላክነት ፍርድ ሊያመልጥ አይችልም። ማንም Xoossaa Xoossatettaa wolqqaappe oonne kessi ekkanawu danddayenna. Xonqqaye kiyana danddayaasa, kayso boggiyaagaa kiyana danddayaasa, nena Xoossaa i menttennan aggana danddayees. Iyo wode ግን xalahee niyo giigissido keettay baa. Xalahee ራሱ ሲኦሊያ Xoossay immin uttiis. አሜን ነው ወይ? መጽሐፍ እንደዚህ ይላል፣ ሞትና ሲኦል በእሳት ባህር ምን ይሆናሉ? ይቀጣሉ ይላል። ስለዚህ አይደለም የሰው ልጅ፣ ሰይጣን እንኳን ከእግዚአብሔር እጅ መሄጃ የለውም። ወንድሜ፣ ብታምን የዘላለም ሕይወት፣ ባታምን ሲኦል የሚባል የእቶን እሳት፣ ሁለቱንም የሚወስነው እግዚአብሔር ነው። ዛሬ በዚህ አደባባይ ቆሜ ስጮህ አንተ በከፈልከው አበል አይደለም፣ እንደሚባለው ዘንድሮ የሆነ ገንዘብ ካንተ እጅ አገኝ ዘንድ አይደለም። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረታት ስበኩ እንደሚል እንደ እግዚአብሔር ቃል ለሚያምኑት ለተቀበሉት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው እንደሚል ቃል ዛሬ ወደዚህ መለኮታዊ በረከት፣ ወደዚህ ወደ መለኮታዊ ክብር እንድትገቡ እግዚአብሔር የሆነ ቀጭን ሰውዬ በሚመስል አካል ቆሞ ይጮኻል። መጥምቁ ዮሐንስ በአደባባይ ንስሐ ግቡ እያለ እየሰበከ ሲመጣ የአይሁድ መምህራን አስቆሙትና አንተ አሉት። አቤት ስል ማን አንተ አሉት። ነቢይ ነህ አሉት። አይደለሁም አለ። ኢየሱስ ነህ አሉት። አይደለሁም አለ። እና ታዲያ ለምን ትሰብካለህ? ማን አንተ ብሎ ሲሉት እንደዚህ አለ፣ የእግዚአብሔርን መንገድ አዘጋጁ ጥርጊያውንም አቅኑ እያልኩኝ በምድረ በዳ የሚጮህ የእግዚአብሔር ድምፅ ነኝ አለ። ዛሬ የእግዚአብሔር ድምፅ ከሲኦል እንድታመልጥ፣ ከሚመጣው ከእግዚአብሔር ቁጣ እንድታመልጥ፣ ዓለም በአቅሟ ማምለጥ ከማትችልበት ሁኔታ ሊያድንህ በዚህ አደባባይ ይናገርሃል። ማነው ከቆማችሁ መካከል ነፍሴ እንድታመልጥ ይሄ የኔ ቀን ነው፣ ይህንን ጌታ በሕይወቴ አዳኝ አድርጌ ልቀበለው እፈልጋለሁ። እንዲሁም ደግሞ ኢየሱስን ተቀብየው ነበር፣ አገለግል ነበር። ነገር ግን ከሆነ ጊዜ፣ ከሆነ ስራ፣ ከሆነ ወዳጅነት የተነሳ ወደ ኋላ back አድርጌያለሁ። ቀድሞ የነበረኝ የጸሎት አቅም፣ ቀድሞ የነበረኝ የጌታ ፍቅር ውስጤ ቀዝቅዟል። ንስሐ ልገባ፣ ከአብ ጋር ልታረቅ፣ ወደ ቤቱ ልገባ እፈልጋለሁ። ይብቃኝ። አጭበርብሬ ኃጢአትን ሰርቼ ያገኘሁት ደስታ ለነፍሴ ሰላም አልሰጠኝም። የሰላሙን ጌታ በሕይወቴ ልሾመው እፈልጋለሁ ዛሬ የሚል ማነው? አንድ ሰው ካለ እየሮጠ ወደፊት እንዲወጣ እፈልጋለሁ። በጣም አጭር ደቂቃ ነው የምጠብቃችሁ። ረዥም ጊዜ እግዚአብሔርን የመንግስቱን እውነት አካፍያቸዋለሁ። የተሰቀለው የሚያድን ጌታ ላይ አለቃ አድርጌ ልሾመው እፈልጋለሁ የምትሉ ሰዎች ካላችሁ እድል ልሰጣችሁ እፈልጋለሁ። Xoossaa goynnays kaseshin, a keettan diccaasishin, a ogiyaappe kiyaas, ta ogee a sinttan likkennaagaa i Xoossay saluwan uttidi erees. A sinttan hachchi ta maarotaa ekkana koyees. Xoossay tana ba saruwaa giddo naa''anttuwaa gelissanawu koyees giya shemppoy de'ikko, issi 2 daqiiqaa naagana. Eesuwaara Xoossaa atotettaa kushee micettidaagaa giddon nena naagiya hayquwaa pirddaappe, nena naagiya mashshaappe, ashshi ekkanawu hara danddayiya wolqqay baynnabaappe Xoossay nena ashshanawu koyees ha addabaabayan. Harati gana goynnissiyaageetikka woossiyaageetikka diyo gishshawu guutta saatiyaa xaqqamettana koyees. 2 daqiiqa xalaalaa naagana. Ta ashoynne ta shemppoy ta kahay ta aadhdhiyo ogiyaa erees. Ta sinttan nissaa gelanawu koshshays. Ta ogee a sinttan likkenna. Atotettaa qaadaa ha addabaabayaa ehiiday taayyo Xoossaa. Ta nissaa gelana koyays yaagiya shemppoy de'ikko eesuwaara taakko kiyana mala woossana. Zino darotoo nissaa gelin eqqiyo aqimee niyo xayin wullana danddayaasa. Hachchi hara gallassaa Xoossay nena naa''anttuwaa essiyo wolqqaa immana. 1-2 ደቂቃ እጠብቃለሁ። 1-2 ደቂቃ እጠብቃችኋለሁ። ንስሐ መግባት እፈልጋለሁ። መንገዴ በእግዚአብሔር ፊት ልክ አይደለም። ጌታ ኢየሱስ እንደ ግል አዳኝ አድርጌ ተቀብዬው ነበር። ነገር ግን አሁን በፊቱ መንገዴ ልክ አይደለም፣ እግዚአብሔር ያየኛል የምትሉ ካላችሁ አደባባይ ላይ እርቃኑን ሲሰቀል ካላፈረ በዚህ አደባባይ ስማ፣ ሰው እርቃኑን ለመሄድ በማያፍርበት፣ ሰው እየቃመ ለመሄድ በማያፍርበት፣ ሰው እርኩሰትን፣ ውንብድናን፣ ሌብነትን በማያፍርበት በሱ ጌትነት አላፍርም፣ ንስሐ ልገባ እፈልጋለሁ የሚል አንድ ነፍስ ካለ እድል ልሰጥ እፈልጋለሁ። Ta attana koyays, Xoossaa sinttan maarotaa ekkana koyays, ta ogee a sinttan likkenna, ha gallassaa tawu Xoossi ehiis giya issi shemppoy de'ikko, xumay dooddi uttido issi shemppiyo be'ays awugan de'iyaakko, qammaanne gallassaa saroy baynnan de'iya shemppo. Hagee gallassay taassi yiis, i kaqettidoy taassa, gukkida suuttay ta gishshataassa. Ta sinttan ንስሐ gelanawu koyays giya issi shemppoy diikko eesuwaara haa yiikko ayyo woossana. ቶሎ ቶሎ ውጡ። ና የእግዚአብሔር ሰው፣ ጌታ ይባርክ። ሌሎችም መውጣት የምትፈልጉት ና አምልጥ። ሌላ ማምለጫ መንገድ የለም። ማነው እንደ ወንድሜ ላምልጥ እያለ ያለ አንድ ሰው ቶሎ ብሎ የሚወጣ? ወይ እጆቻችሁን ከፍ አድርጉ። ንስሐ መግባት እፈልጋለሁ። አገልጋዩ እግዚአብሔር ይባርክሽ። ኑ አምልጡ። ሌሎቻችሁ ኑ አምልጡ። Intte shemppiyaa kiya kiya giishin uttida asay diikko inttena kiyennaadan coddi oyqqiya iita ayyaanaa wolqqaa xoonidi haa kiyite. እግዚአብሔር ይባርካችሁ። ኑ አምልጡ። Attanawu koyees haratikka giyageeti.
ክብሬ ሆይ ክብርህን ለኔ ስትል ተውከው፣ ክብሬ ሆይ ለኔ ነው ያልሆንከው። ክብሬ ሆይ ምን ይሁን ላረከው ምላሼ? ክብሬ ሆይ በቁስልህ ቁስሌን ተፈውሼ። ኦሆ ሊቀ ካህኔ፣ ደጉ ሊቀ ካህኔ፣ ኦሆ ሊቀ ካህኔ፣ ባንተ ዳነች።
አዋቂ መፍትሄ ሊሰጣት በማይችልበት ሁኔታ ላለች ሀገራችን መጽሐፍ ቅዱስ የእግዚአብሔር ቃል እንደዚህ ይላል፣ ለሰው የማይቻል ለእግዚአብሔር ይቻላል ይላል። ስለዚህ ቋንቋ መግባቢያ ነው። ግን ኢየሱስ ደግሞ ደሙን ያፈሰሰው ከነገድ ሁሉ፣ ከዘር ሁሉ፣ ከቋንቋ ሁሉ ዋጅቶ ለእግዚአብሔር መንግሥት ካህናት እንድንሆን፣ አንድ አዲስ ፍጥረት እንድንሆን ነውና በዚህ በፈሰሰው ደም በዚህ ፋሲካ ለምድራችን እግዚአብሔር አምላክ እርቅን እንዲያወርድ፣ ሰላምን እንዲያወርድ፣ እግዚአብሔር ኢትዮጵያን እንዲያስባት። አሁን ያለው ባለሀብት የተባለ፣ አቅም ያለው የተባለ በፍርሃት ወድቋል። ማንም መፍትሄ ሰጪ ሊሆን አልቻለም። እግዚአብሔር ከሰማይ ኢትዮጵያን እንዲያስባት ሁላችንም እግዚአብሔር ይችላል ብላችሁ የምታምኑ ባለንበት ብርክክ እንልና አጭር ደቂቃ Xoossatettaa sinttan gulbbatidi Xoossaa nu biittiyo xeella giidi woossana. Xoossaa sinttan ta gulbbatiyoogaa yeellatikke giyaageeti ubbaykka issi daqiiqaa Xoossaa sinttan gulbbatana. Ubbaykka ayfe እግዚአብሔር ያክብራችሁ። የተሰቀለው ፊት ነው። ሰማይና ምድርን በስልጣኑ ቃል በሰራው ፊት ነው። መጽሐፍ የእግዚአብሔር ቃል እንደዚህ ይላል፣ ሰማያት በመንፈሴ ውበትን አገኙ፣ ክንዱም በራሪውን እባብ ወጋች ይላል። ስለዚህ ለሰማይ ውበት የሰጠው፣ ሰማይን ከምድር ጋር ያስታረቀው የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ስለዚህ አጭር ደቂቃ የተንበረከካችሁ ሁላችሁም አንተ ትችላለህ፣ ምድሬን አስባት፣ ሀገሬን አስባት፣ ኢትዮጵያን አስብ፣ የኢትዮጵያን መንግስት አስብ፣ ደቡብን አስብ፣ ምዕራብን አስብ፣ ኦሮሞውን አስብ፣ ከምባታውን፣ ሀዲያውን። ደም የፈሰሰለት ነው ሁሉ። ደም የፈሰሰው ለአንድ ወገን አይደለም። ደም የፈሰሰው ለአንድ ብሔር አይደለም። ደም የፈሰሰው ለአንድ ሀገር አይደለም። ስለዚህ በዚህ በሚያድነው ደም በኩል የኢትዮጵያ ድንበር በደም ይከለል። የኢትዮጵያ ከተማ በደም ይከለል። መጽሐፍ እንዲህ ይላል፣ እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይደክማሉ። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ ይላል። ስለዚህ አቤቱ ሀገሬን አስባት በሉ፣ ፊትህን መልስልን። በስሜ የተጠራው ሕዝቤ በእውነት ራሱን አዋርዶ በፊቴ ቢጸልይ ላመጣባቸው ካሰብኩት ከቁጣዬ እመለሳለሁ እንደሚል ቃል አቤቱ ፊትህን አዙርልን በሉ። አቤቱ አስበን በሉ። ቅዱስ የሆንክ አምላክ እግዚአብሔር ሆይ፣ ይሄ ደም ያፈሰስክለት ሕዝብ ነው። ይሄ አንድያ ልጅ ለመስቀል ሞት አሳልፎ የሰጠው ሕዝብ ነው። ዛሬ ከምባታውን፣ ሀዲያውን፣ ኦሮሞውን፣ አማራውን፣ ወላይታውን፣ ሲዳማውን ወክለን ለዓለም ራሱን ወክሎ በተሰቀለው በልጅ በኢየሱስ ደም ፊትህ እንቀርባለን። ኢትዮጵያን በደም አስባት፣ ወላይታን በደም አስብ። አባቺ ዲጊሚቴ አሎ ሶፍራዲያ በዩኒቨርሲቲዎች ደም መፋሰስ ይቁም። በየመንገድ ደም መፋሰስ ይቁም። መከላከያ ሰራዊቱ ባለበት ድንበር ላይ በነገድ የከፋፈለን፣ በቋንቋ የከፋፈለን፣ በጎጥ የከፋፈለን፣ በሃይማኖት የከፋፈለን የፍቅር የአንድነት ጠላት የአውሬው መንግስት ዛሬ በኢየሱስ ደም ይፍረስ። በተለያየ ዓለም ላይ ተቀምጣችሁ ያላችሁ የሀገሬ ልጆች፣ ለምድራችሁ የምታዝኑ፣ እናንተ በልታችሁ እያደራችሁ በልቶ ለማያድረው ሕዝብ የምታለቅሱ፣ ዛሬ በፈሰሰው በኢየሱስ ክርስቶስ ደም ለመርገም ድንበር ይቁም፣ ለሞት ድንበር ይቁም፣ ለጦርነት ድንበር ይቁም። ወጣቱ መሳሪያን ይሸከም፣ ወጣቱ በገናን ይሸከም፣ ወጣቱ በዜማ ይቁም። እናት አስታጥቃ ለሞት መላክ ይቁም በኢየሱስ ደም፣ ይቁም በኢየሱስ ደም፣ ይቁም በኢየሱስ ደም። እንደ ፍቅር ብዛት ማረን።
ሰው ሲወድ
እግዚአብሔር አብ አባት ሆይ፣ አንተ ዓለም ውስጥ ከስራ ውጭ የሆነ ጊዜና ሰዓት የለም። ይህንን ቀን አሳልፈህ ከሰጠህን ልትሰማን ስለወደድክ፣ ልጅን ኢየሱስን ደግሞ የምናውጅበትን እድል ስለሰጠ እናከብርሃለን። በሰማይና በምድር ክብር ሁሉ ላንተ ይሆን። አቤቱ እግዚአብሔር አብ አባት ሆይ፣ ብትመለሱ እኔም ወደ እናንተ እመለሳለሁ እንደሚል ቃል ምድሬን ኢትዮጵያን ወክለን ዛሬ ፊትህ ወድቀናል። በኢየሱስ ክርስቶስ ስም በእውቀታችን፣ በሲስተማችን፣ በራሳችን ጥበብ የሄድንበት መንገድ ሁሉ ከንቱ ነው። አሁን ግን ፈጽሞ ወደ መንገድ እንመለሳለን። ወደ መንገድ መልሰን። ለምድሬ ሰላም ይሆን። ስለተቀበልከን እናከብረሃለን። ደግሞ ጌታ ሆይ፣ የማወራውን ስምህን በመስማት፣ የምሰብከውን የመስቀሉን ቃል በመስማት፣ አንተንም በመፍራት ፊት የተንበረከኩ ሲነሱ ጸልያለሁ። ተራሮች ከፊታቸው ይንበረከኩ። ቀና ብለው እንዳይሄዱ አቀርቅሮ እንዲኖሩ ያደረገ መርገም ከትውልዳቸው ላይ ይሰበር። ተምችና ኩብኩባ ከትውልዳቸው ይመታ። በመገረፉ ቁስል እኛ ተፈወስን እንደሚል ቃል አሁን እላያቸው ላይ፣ ጤናቸው ላይ፣ ፋይናንሳቸው ላይ ያለ ሞትና ጭንገፋ ቢኖር እጸልያለሁ በልጅ በኢየሱስ ደም ከላያቸው ላይ ከጉልበታቸው ፍሬ ላይ የተሰበረ ይሆን። ወደምትገቡበት ከተማ ስትገቡ ሰላም ለእናንተ ይሁን በሉ፣ ሰላማችሁም ይደርሳል እንደሚል ቃል በጌታ በኢየሱስ ስም ለከተማችን ወላይታ ሰላም ይሆን፣ ለወጣቱ ሰላም ይሆን፣ ለገበሬው ሰላም ይሆን፣ ለመንግስት ሰራተኛው ሰላም ይሆን፣ ለነጋዴው ሰላም ይሆን።
ጠልና ምድረ በዳ ለተፈራረቀችባት ለዚች ከተማ፣ ለነጋዴዎችና ለዚህ ገበያው በኢየሱስ ስም ሰላምና በረከትን እርቅን አወጅን። ስለተቀበልከን እናመሰግናለን። ክብር በአርያም፣ ክብር በሰማይ፣ ክብር ለወልድ፣ ክብር ለአብ፣ ክብር ለመንፈስ ቅዱስ ይሁን። አሜን። በታላቅ እልልታና ጭብጨባ ለጌታ ክብር እንሰጥ።
እንዴት እንዴት
ሻሎም ሻሎም፣ ቅዱሳን የእግዚአብሔር ቤተሰቦች እንደምን አላችሁ? እንግዲህ ትላንትና ጀምሮ በነበረን ጊዜ የክርስቶስ ህብረት ተካፋዮች ቤተክርስቲያን የወላይታ ሶዶ አጥቢያ የኢየሱስ ክርስቶስን የስቅለትን በዓል ምክንያት በማድረግ በወላይታ ሶዶ ከተማ እየዞርን ኢየሱስ ክርስቶስን እየሰበክን የተሰቀለውን በመስበክ ነው ያለነው። ዛሬም በድጋሜ ደግሞ በዚሁ ሀሳብ ላይ ስለ መስቀሉ ጉዳይ ላይ ብዙ ሰዎች የተለያየ ሀሳብ ያቀርባሉ። አንደኛው ወገን መስቀሉን ማህተም በማለት እንዲሁም የተለያየ ትርጉም በመስጠት የሚከተልና የሚደግፈው ሲሆን፣ ሌሎች ደግሞ የመስቀል ተቃዋሚዎች ሆኖ እናገኛለን። እና ዛሬ ማን ነው የመስቀሉ ተቃዋሚ በሚል ሀሳብ አጭር ነገር ላካፍላችሁ ነው የመጣሁት። በየትኛውም ዓለም ያላችሁ ሰዎች ኢየሱስ ክርስቶስን አውቀዋለሁ፣ ድኛለሁ፣ የዘላለምን ሕይወት አግኝቻለሁ የሚል ማንኛውም ሰው ሊያውቀውና ሊረዳው የሚገባ ወሳኝ እውነት ስለማካፍላችሁ፣ መስቀል በሮማውያንም ቢሆን በአይሁዳውያን የሞት ፍርድ የሚገባውን ወንጀል የሰራ ሰው የሚቀጣበት ነው። ሮማውያን የሞት ፍርድ የደረሰበትን ሰው እየገረፉ እየተሰቃየ እንዲሞት በማድረግ የሚገሉት ሲሆን፣ አይሁዳውያን ደግሞ የሞት ፍርድ የደረሰበትን ሰው በመስቀል ላይ ከሰቀሉ በኋላ አይገሉትም። ከሞተ በኋላ ሬሳውን ለሌሎች ትምህርት እንዲሆን በማለት አስክሬኑን ነው አንስቶ በመስቀል ላይ የሚሰቅሉት። ነገር ግን አይሁድ ኢየሱስ ክርስቶስን ከአይሁዳውያን ሕግና ስርዓት በላይ ሊያሰቃዩት ስለወደዱት ለሮም መንግስት ይግባኝ በማለት ሞቶ እንዲሰቀል ሳይሆን ሳይሞት በፊት እንዲሰቀል በማድረግ እጅግ እየተንከራተተ የመስቀሉን ግንድ ተሸክሞ እየተገረፈ እስከ መስቀያው አድራሻ እንዲሄድ አድርገውታል። ይህንን ደግሞ የክርስቶስን መስቀል የኢትዮጵያ በዓለም አቀፍ ላይ የሚኖሩ አብያተ ክርስቲያናት ኢየሱስ ክርስቶስ ጋር ተያይዞ በቤተ ክርስቲያናችን በር ላይ፣ በመጽሐፍ ቅዱስ ላይ እንዲሁም ደግሞ በአንገቶቻችንም በማድረግ በመስቀል ላይ የተሰራውን ኢየሱስ ክርስቶስ በመስቀል ላይ ያደረገልንን የመስቀሉን ስራ የምናስታውሰው ይሆናል። በአብዛኛው ክፍል የኦርቶዶክስ እምነት ተከታዮች መስቀልን በአንገታቸው ላይ ነው የሚያደርጉት። በአብያተ ክርስቲያናት የሚያምኑ ደግሞ በበራቸው ላይ እንዲሁም ደግሞ በ church መድረክ ላይ ያደርጉታል። በአንገታችንም ላይ ያደረግነው፣ በ church በር ላይም ለጠፍነው፣ እንዲሁም በላያችንም ጻፍነው። ትልቁ ቁም ነገር ምንድነው? መስቀል ለእኛ የመስቀሉ ምስጢር ምንድን ነው? እንዲሁም ደግሞ ዛሬ ባለኝ ርዕስ ማን ነው የመስቀሉ ተቃዋሚ በሚል ሀሳብ ነው የእግዚአብሔርን ሀሳብ የማካፍላችሁ ማለት ነው። መጽሐፍ ቅዱስ የእግዚአብሔር ቃል ፊልጵስዩስ ምዕራፍ 3 ላይ እንደዚህ ብሎ ይናገራል። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ ይላል። እነዚህ ለክርስቶስ መስቀል ጠላቶች ሆነው የሚመላለሱ ሰዎች ይላል ጳውሎስ፣ ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው ይልና እኛ ግን ሀገራችን በሰማይ ነው። ከዛ ከሰማይ የሚመጣውን ክብር ኢየሱስ ክርስቶስን እንጠባበቀዋለን እያለ ይናገራል። እንግዲህ በዚህ ቦታ ጳውሎስ ብዙዎች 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 ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ ካለ በኋላ ማናቸው እነዚህ ጠላቶች ሆነው የሚመላለሱ ብዙዎች ሲል ምን ይላል? ሆዳቸው አምላካቸው የሆነባቸው፣ በልቶ ማደር የሚችሉበትን ብቻ ዓላማቸው አድርገው ለሆዳቸው የተገዙ፣ የትኛውም አይነት ነገር ሲያደርጉ ለሆዳቸው ዓላማ የሚያደርጉ ሰዎች ናቸው። ሌሎቹ ደግሞ ክብራቸው ነውራቸው የሆነ፣ ነውርን ካላደረጉ፣ አስጸያፊ የሆነን ነገር ካላደረጉ፣ ትክክል ያልሆነ ነገር ካላደረጉ ክብር የማይሰማቸው፣ ደስታ የማይሰማቸው፣ በሰውም ቢሆን በእግዚአብሔር ፊት አስጸያፊና ነውረኛ የሆነ ነገር በማድረግ ክብርን የሚያገኙ፣ እርቃናቸውን በመሄድ ሊሆን ይችላል፣ በርኩሰት ሊሆን፣ በመዝረፍ ቢሆን፣ ነፍስን በመግደል ሊሆን ይችላል። ስለዚህ ነውርን በማድረግ ክብራቸውን የሚያገኙ ሰዎች፣ እንዲሁም ደግሞ ሆዳቸውን ለመሙላት ብቻ ሲሉ የሚንቀሳቀሱ፣ የሆድ ጉዳይ፣ የመብላት ጉዳይ፣ የመጠጣት ጉዳይ የሕይወታቸው ትልቁ አጀንዳ የሆነባቸው እነዚህ ሰዎች ለክርስቶስ መስቀል ጠላቶች ናቸው ይላል ጳውሎስ። ሌላኛው ደግሞ በጣም አሳዛኝ የሆነ የመስቀል ጠላት የሆነ ሰው ከ12ቱ ሐዋርያት አንዱ የነበረ፣ እግዚአብሔር አምላክ በክርስቶስ ኢየሱስ ያለ አንዳች ምክንያት መርጦት የነበረው፣ 3 ዓመት ተኩል ኢየሱስ ክርስቶስ 12ቱን ደቀ መዝሙር ያስተማረውን ትምህርት እኩል ተካፍሎት የነበረ፣ ነገር ግን አብሮት ትምህርቱን እየተካፈለ፣ ኢየሱስ ሲያበላ እየበላ፣ ተአምራት ሲያሳይ እኩል እያየ፣ ቀርቦ እየሳመ፣ ከትምህርቱ ውጭ ያለውን ጊዜ ግን እንዴት አድርገው ኢየሱስን እንደሚሸጥ መንገድ እያበጀ ከምዕመኑ መካከል ተቀላቅሎ የቆየ፣ በክርስቶስ ኢየሱስ የመስቀሉ ስራ እንኳን የመዳን እድል ያላገኘ፣ አብሮ የበላ አብሮ የጠጣ፣ በፍጻሜው ግን የሸጠው፣ ኢየሱስ ክርስቶስ ራሱ ሲናገር ከእናንተ ጋራ በዚህ ማዕድ አብሮኝ የተቀመጠ አሳልፎ የሚሰጠኝ እሱ ከእኛ ጋር አለ። ለዚህ ሰው አለ ባይፈጠር ይሻለው ነበር ይላል። ስለዚህ ሁለተኛው የመስቀል ጠላት የሆነ ሰው ማን ነው ብላችሁ ካላችሁ እውነትን የሚሸጥ፣ እኔ እውነት፣ ሕይወት፣ መንገድ ነኝ ያለውን ኢየሱስ ክርስቶስን አሳልፎ እንደሸጠ ልክ እንደ ይሁዳ አብሮ በክርስቶስ ኢየሱስ መስቀሉ ስራ ወደ ህብረት ከተጠራ በኋላ ኢየሱስን ወይም እውነትን የሚሸጥ ሰው የመስቀል ጠላት ነው። ስለዚህ እውነትን የሚሸጡ ሰዎች የመስቀል ጠላቶች ናቸው። ይሁዳ ከተነደፈበት ከገንዘብ ፍቅር የተነሳ ነው ኢየሱስን አሳልፎ የሸጠው። አንድ ሰው ለገንዘብ ፍቅር ራሱን አሳልፎ ከሰጠ ለእውነት ጠላት ይሆናል። ለኢየሱስ ክርስቶስ ምጽአትና ለሁለተኛና ደግሞ ጌታ ኢየሱስ ክርስቶስ ሲናገር እንደዚህ አለ። I mean ሶስተኛው ነጥብ የዚህ ዓለም ወዳጅ መሆን፣ የዚች ዓለም ወዳጅ መሆን የኢየሱስ ክርስቶስ መስቀል ጠላት መሆን ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ሲናገር ወንድሞቼ ሆይ ዓለምን መውደድ ከእግዚአብሔር ጋር ጥል መሆኑን አታውቁምን ይላል። ስለዚህ ዓለምን መውደድ የክርስቶስ መስቀል ጠላት መሆን ነው። አንድ ሰው ዓለምን ከወደደ፣ ዓለምንና በዓለምን ያለውን ከተቀበለ ለኢየሱስ ክርስቶስ የመስቀሉ ስራ ጠላት ይሆናል። እኛ ግን የተሰቀለውን ክርስቶስን እንሰብካለን ብለን ካለን፣ እንሰብካለን ብለን ስንል ምን ማለት ነው? መስቀሉን ወይም ኢየሱስ ክርስቶስ በመስቀል ያመጣውን የትንሣኤን ሕይወት ተግባራዊ እናደርጋለን ማለት ነው። ይሄ ተግባር ደግሞ የሚጀምረው ለዓለም ከመሞት ነው። ለዚህ ነው ገላትያ ምዕራፍ 2 ላይ ጳውሎስ ሲናገር እኔ ለዓለም ዓለምም ለእኔ ከተሰቀለበት ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ የራቀ ይሁን ይላል። አንድ ሰው ከተሰቀለው ከኢየሱስ ክርስቶስ ውጪ ዓለማዊ የሆነ ነገር፣ ገንዘቡን ሊሆን ይችላል፣ እውቀቱን ሊሆን ይችላል፣ የትኛውም ያለውን ነገር መመካት ከጀመረ ከኢየሱስ ክርስቶስ መስቀል ውጪ የሆነ ትምክህት ያለው ሰው ለኢየሱስ ክርስቶስ መስቀል ጠላት ሆኗል ማለት ነው። በየትኛውም ዓለም ያላችሁ በዚህ በፋሲካ ወቅት ላይ የኢየሱስ ክርስቶስን የትንሣኤን በዓል ምክንያት በማድረግ ዶሮ አርዳችሁ የምትበሉ፣ በተለያየ ራሳችሁን በምታዝናኑበት ሁኔታ ላይ እያሳለፋችሁ ያላችሁ ሰዎች እንግዲህ ከሆድ ባለፈ ነገር ፋሲካችንን ኢየሱስ ክርስቶስን ከፍ እናድርገው። ያለንን በማካፈል፣ የተራበን በማብላት፣ ኢየሱስ ክርስቶስ ራሱን ለመስቀል ሞት አሳልፎ በሰጠበት በእውነተኛ ፍቅር የተወደድን እንደሆነ ይህንን ፍቅር ደግሞ ከመናገር ባለፈ ተግባራዊ በሆነ መንገድ ለሌሎች በማካፈል እንድናሳልፍ በጌታችን በኢየሱስ ክርስቶስ ፍቅር ጋብዛችኋለሁ። ሌሎች ደግሞ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጋችሁ ያልተቀበላችሁ፣ ለዓለም እንደሞተ ይህ ፋሲካ በዓል እናንተንም የሚመለከት ሆኖ በመጠጣት ስጋዊ ፈቃዳችሁንና ምኞታችሁን ብቻ በማድረግ በዓሉን የምታሳልፉ ሰዎች፣ ኢየሱስ ክርስቶስ የሞተላችሁ እናንተ ለዓለምና ለኃጢአት የሞታችሁ ለጽድቅ ግን የተነሳችሁ እንድትሆኑ ነውና ወደዚህ ወደ ጌታ ኢየሱስ ክርስቶስ እንድትመጡና የመስቀሉን ጌታ የምትከፈሉ፣ የምታመልኩ፣ የምትከተሉ እንድንሆን፣ ወደ መንግስተ ሰማያት መግቢያ በር ብቸኛ የሆነውን ኢየሱስ ክርስቶስን የሕይወታችሁ ግል አዳኝ አድርጋችሁ እንድትቀበሉ ዛሬ በናዝሬቱ ጌታ በኢየሱስ ስም ይህንን የምስራች እናገራችኋለሁ። ሰው አምኖ እንዲድንበት ከሰማይ የተሰጠ ብቸኛ ስም፣ ሊያድን የሚችል ብዙ ቁጥር ያለው ስም የለም። ዓለም ልታመልጥበት፣ ዓለም ልትድንበት የምትችልበት ብቸኛው መድኃኒት በይሁዳ ቤተልሔም የተወለደው expire date የሌለው መድኃኒት፣ በመስቀል ላይ አለመንጠልጠል ሲችል፣ ሰቃዮችን መግደል ሲችል፣ ማምለጥ ሲችል፣ ሳያመልጥ የተሰቀለላቸው፣ ተፈጸመ ብሎ ስለኛ ኃጢአት ነፍሱን ያስረከበ፣ መቃብሩን ፈነቃቅሎ የተነሳው የናዝሬቱ ኢየሱስ ብቻውን ያድናል። ጌታ ኢየሱስ ክርስቶስ ይባርካችሁ። በየትኛውም በሽታ የምትታመሙ፣ በዚህ ወቅት ላይ ደግሞ በሆስፒታል ላይ፣ በእስር ቤት ላይ፣ እቤታችሁም ሰላምን በማጣት በተለያየ ሁኔታ በጭንቀት ያላችሁ፣ በመገረፉ ቁስል እኛ ተፈውሰናል እንደሚል እንደ እግዚአብሔር ቃል ወደ ቤታችሁ በጌታ በኢየሱስ ስም ይህንን ሰላም፣ ወደ ከተማችሁ በጌታ በኢየሱስ ይህንን ሰላም፣ እንዲሁም ለሀገሬ ኢትዮጵያ ደግሞ ነውጥ ቆሞ፣ መለያየት ቆሞ፣ ዘረኝነት ቆሞ፣ በተሰቀለው በኢየሱስ ክርስቶስ ትንሣኤ መንፈስ ዳግም በሰላም የምንቆምበት እንዲሆን እመኛለሁ። እግዚአብሔር ደግሞ ይህንን ያደርጋል። እግዚአብሔር ለሀገራችን መንግስት፣ ለክልሎች ሁሉ ሰላምን ያደርጋል። ኢየሱስን ተስፋ እናደርገዋለን። በጣም ወዳችኋለሁ። ጥቂት እናመልካለን። ትላንት የረገመ የእርግም
ትላንት የረገመ ጉድ ትሆናለህ ታያለህ እኮ ያለ የእርግማን ትንቢቱ
ይፍረስ በጌታ ስም።
ልቤማ ደንግጦ
ዘመን መልካሙ
Wodanawu hanenna.
Wurenna erettenna.
Galata, galata.
Zaari zaaridikka niyo galataa, zaari zaaridikka Xoossawu niyo galataa. Hagee lo''o qaaday ne imotaa, zaari zaaridikka Xoossawu niyo galataa.
Aaro kehatettaa afalaa maydoy Xoossawu ne wolqqaana nu de'uwan de'idoy metuwan paacettida
shocettida
un''uwaappe ha'i zayssi hashshu niyo yaagida.
Zaari zaaridikka niyo galataa, Yesuusa, zaari zaari Xoossawu niyo galataa. Hagee lo''o qaaday ne imotaa, zaari zaaridikka Xoossawu niyo galataa.
Hayqqida asi duufuwappe denddanabaa oonne eribeenna. Hoola neeyyo Ne oottaa oottidobau galatetta geettees.
Abbaa.
Kushiyaa saluwaa bessidi neeyyo ilileettees.
Zaaridikka niyo galataa, zaaridikka Xoossawu yetan hagee lo''o qaadaa ne imotaa, zaari zaaridikka Xoossawu niyo galataa.
Qanxxetta hidootay
Zaari zaaridikka niyo galataa, zaari zaaridikka Xoossawu niyo galataa. Hagee lo''o qaaday ne imotaa, zaari zaaridikka Xoossawu niyo galataa.
Zaari zaaridikka
niyo galataa, zaari zaaridikka Xoossawu niyo galataa. Hagee lo''o qaaday ne imotaa, zaari zaaridikka Xoossawu niyo galataa. ብዙ በዓላቶች ይከበራሉ። የነ መሐመድ ልደታቸው ይከበራል፣ ሞታቸው ይከበራል። ብዙ ምድር ላይ ያሉ ሰዎች ሲወለዱ ልደታቸው ይከበራል። ከሚከበሩ በዓላቶች ሁሉ መካከል የፋሲካን ወይም የትንሣኤውን በዓል ልዩ የሚያደርገው ሞትን ድል በማድረግ የተነሳ ብቸኛው የትንሣኤ በዓል ሆኖ ካላንደራትን ያዘጋ የኢየሱስ ክርስቶስ የትንሣኤ በዓል። ቅዱሳን በየትኛውም ዓለም ያላችሁ የትኛውም ከምታከብሩት በዓል በተለየ ትንሣኤን ስናከብር በሚታረደው ዶሮ ሳይሆን፣ በሚታረደው ኮርማ ሳይሆን ፋሲካችን በሆነው በታረደልን በኢየሱስ ክርስቶስ ቤታችን በደስታ ሊሞላ ይገባል። እጸልያለሁ በጌታ በኢየሱስ ስም። አሁን ታሞ በአልጋ የተኛ፣ አሁን በእስራት ያለ፣ አሁን በፍርድ ቤት case ውስጥ ሰላም ያጣ ነፍስ በጌታ በኢየሱስ ስም እኔ ሰላሜን ትቼላችኋለሁ ሲል መስቀል ላይ ባጣበት ሰላም፣ ሰጥቼላችሁ እሄዳለሁ ባለው መለኮታዊ ሰላም ልባቸው፣ አእምሯቸው፣ ጤንነታቸው በጌታ በኢየሱስ ስም የተሞላ ይሁን። አባት አምላክ ሆይ፣ ለዓለም በተሰቀለው በልጅህ በኢየሱስ ስም ስለ ምድሬ ኢትዮጵያ ጸልያለሁ። በኢየሱስ ስም ይህ የፋሲካ በዓል ሞት ከምድሬ የሚያልፍበት፣ ጦርነት ከምድሬ የሚያልፍበት፣ መናወጥ ከምድሬ የሚያልፍበት፣ በዘረኝነት፣ በጎጠኝነት፣ በክልል፣ በወሰን የከፋፈለን የአውሬ ዙፋን የሚናወጥበት፣ ዳግም የሰላም ዝናብ ምድሬ ኢትዮጵያ ላይ የሚዘንብበት እንዲሆን በጌታ በኢየሱስ ስም ጸልያለሁ። የትኛውም ዓለም ክፍል የተቀመጣችሁ ስለ ምድራችን ኢትዮጵያ የምትጸልዩ፣ እናንተ በልታችሁ እያደራችሁ፣ እናንተ በጥሩ ኑሮ ሆናችሁ፣ ነገር ግን የሀገራችሁ ጉዳይ የሚያማችሁ፣ ሰላም እያጣችሁ የምትኖሩ እንዲህ የሚል ድምፅ እሰማለሁ። አይዟችሁ እኔ ነኝ እያለ እነ ጴጥሮስ ጋር ሞት ብሎ በፈሩበት በባህር እየተራመደ የመጣ የናዝሬቱ ጌታ ኢየሱስ የቃል ኪዳን አምላክ የሀገራችን ተስፋ ነው። አይኖቻችን ከተራሮች አንስተናል። ከየትኛውም ከፖለቲካ መሪ፣ ከየትኛውም ምሁር፣ ከየትኛውም ፍልስፍና ለሀገራችን መፍትሄ እንደማይመጣ አሁን ገብቶናል። አሁን ወደፊቱ እንመለሳለን። ፊቱን ያዞርልናል። ምድሬ ሰላም ትሆናለች። የእግዚአብሔር ጸጋና ሰላም በእናንተና በቤታችሁ በጉልበታችሁ ፍሬ ሁሉ ላይ እጅግ ይብዛ።